ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤናው በቤቱ የተሰኘው ፕሮግራማችን ተጀምሯል። እንደተለመደው ለአንድ ሰዓት ያህል ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ለዛሬ የውይይት ርዕሳችን ያደረግነው ደግሞ በተለይም የምግብ አለመመጣጠን ችግር ስንል ምን ማለታችን ነው የሚል ይሆናል። አትኩሮታችንን መቀንጨር የተባለው ችግር ላይ እናደርግና መቀንጨር ስንል ምን ማለታችን ነው፣ መንስኤውስ ምንድን ነው፣ እንዴት መከላከል እንችላለን እና ሌሎች ጉዳዮችን ለአንድ ሰዓት ያህል ከእናንተ ከተመልካቾቻችን ጋር እየተወያየን ቆይታ እናደርጋለን ማለት ነው። እናንተ አድማጮቻችን በምናነሳቸው ጉዳዮች ላይ ጥያቄዎች ካሏችሁ በ0115 53 81 37 ላይ እየደወላችሁ አሊያም ደግሞ አጭር የጽሁፍ መልእክት መላክ ከፈለጋችሁ ደግሞ 800 ላይ እየላካችሁ ከኛ ጋር ልትገናኙ ትችላላችሁ ማለት ነው። ታሪኩ ታዬ ውይይቱን እያወያየው ለአንድ ሰዓት ያህል አብሬያችሁ ቆይታ አደርጋለሁ። እንዲሁም አስተያየቶቻችሁን በመቀበል በኩል ደግሞ መሐመድ ነጅብና ደመቀ ከበደ እዚህ ስቱዲዮ ተገኝተዋል። ከመላ ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ማለት ነው። እዚህ ስቱዲዮአችን በጉዳዩ ዙሪያ ማብራሪያ እንዲሰጡን እንግዶችን ጋብዘናል። እንግዶቻችን እዚህ ስቱዲዮ እንኳን በሰላም መጣችሁ። በዚህ በቀኝ በኩል የሚገኙት አቶ ቢራራ መለሰ ይባላሉ። በጤና ጥበቃ ሚኒስቴር የብሔራዊ ስርዓተ ምግብ ቡድን አስተባባሪ ናቸው። እንዲሁም ቀጥሎ ያሉት ደግሞ ዶክተር አብዱልአዚዝ አሊ ይባላሉ። የህጻናት ሐኪምና የስርዓተ ምግብ ባለሙያ ናቸው። ስለዚህ በአንድ ሰዓት ቆይታችን በተለይ የምግብ አለመመጣጠን ስንል ምን ማለታችን ነው የሚለውን እያየን ቆይታ እናደርጋለን ማለት ነው። ቀዳሚ የምናደርገው ጥያቄያችን የሚሆነው ደግሞ የምግብ አለመመጣጠን ስንል ምን ማለታችን ነው የሚለውን ይሆናል። ስለዚህ ምላሽ መስጠት እንችላለን።
መልካም፣ በቅድሚያ አመሰግናለሁ። ይህንን ጉዳይ በጣም አስፈላጊ የሆነ ጉዳይ ወደ አርስቱ መምጣቱ ትልቅ አስፈላጊ ነገር ነው። የምግብ አለመመጣጠን የሚለው ያው ከቃሉ በመነሳት አለመመጣጠን የሚለው ነገር ሁለቱንም ነው የሚይዘው። ወደ ላይም ሊሆን ይችላል፣ ወደ ታችም ሊሆን ይችላል፣ መብዛትም ሊሆን ይችላል፣ ማነስም ሊሆን ይችላል። ስለዚህ የምግብ አለመመጣጠን ስንል አንድ ሕፃን ልጅም ሊሆን ይችላል፣ አዋቂም ሊሆን ይችላል። ከሚፈለገው ከክብደቱ ሊሆን ይችላል፣ ከቁመቱ ሊሆን ይችላል። ያነሰ ለእድሜውና ለዛች ነገር ያነሰ ሲኖረው የምግብ እጥረት እንለዋለን ብዙ ጊዜ። ስለዚህ አንዱ እሱ ነው። ሌላው ደግሞ ለእድሜውና ለቁመቱ ሊሆን ይችላል። ከዛ በላይ የበለጠ ክብደት ሲኖረው ደግሞ እሱም አለመመጣጠን ይባላል። ግን ያው በሀገራችን ዋናው የምግብ እጥረቱ ስለሆነ ያው ትኩረት ሰጥተን የምንነጋገረው የምግብ እጥረት የሚለው ነው። ስለዚህ አለመመጣጠን የሚለው በሁለቱም ነው። ትልቁ ችግራችን ግን ምግብ እጥረቱ ነው።
ስለዚህ አንዱ መቀንጨር ብለን ቀደም ሲል መግቢያ ላይ ያልኩት አንዱ ችግር ሊሆን ይችላልና ምን ማለታችን ነው መቀንጨር ስንል የሚለውን በተወሰነ መልኩ።
እሺ፣ አመሰግናለሁ። መቀንጨር ብለን ስናነሳ እንግዲህ ያው ቅድም ከተገለጸው አንጻር የምግብ አለመመጣጠን የተለያዩ አይነቶች አሉና ከነዛ አይነቶች መካከል አንዱ የህፃናትን እድሜ ከቁመታቸው ጋር አወዳድረን ስናየው አጥሮ መገኘት፣ ለእድሜው አጭር የሆነ ህፃን ከሆነ የቀነጨረ ነው ብለን ነው የምናስበው እና ይሄ መቀንጨር ብዙ ጊዜ የሚከሰተው ከረጅም ጊዜ ቆይታ ነው እና ስር የሰደደ ተብሎ ነው የሚታሰበው። በተደጋጋሚ የምግብ አለመመጣጠን ችግሩ ያጠቃቸው ህጻናት የዚህ ችግር ተጋላጭ ይሆናሉ ማለት ነው። ስለዚህ መቀንጨር ብለን ስናስብ የመጀመሪያው አካላዊ መቀንጨር ነው። ያ ማለት ቁመት ማጠር ነው። ከዛ ቀጥሎ ግን የአእምሮ መቀንጨርም አለ። የአእምሮ መቀንጨሩ በህጻናት ከጽንስ እያሉ ወይም ደግሞ በእናታቸው ማህፀን እያሉ ጀምሮ የምግብ አለመጣጠን ችግሩ እያጠቃቸው እየጎዳቸው ከመጣ እየተገታ ነው እድገታቸው፣ አካላዊና አእምሯዊ እድገታቸው እየተገታ ይመጣል ማለት ነው። ስለዚህ መቀንጨር ብለን ስናነሳ የህጻናትን ቁመት ከእድሜያቸው ጋር አይተን እንደዚሁም የአእምሮ እድገታቸው ያው ትምህርት አቀባበል ላይ ኋላ ቀጥሎ life ማነው ህይወታቸው ላይ ተጽዕኖ የሚያመጣ ሆኖ ነው የምናየው ማለት ነው። ስለዚህ መቀንጨር ስንል በጣም ከባድ የሆነና ግን በህብረተሰቡ ዘንድ በደንብ የማይታይ፣ ማጠር በተለምዶ ወይም የተለያዩ ምክንያቶች እየተሰጡት ነው የሚታለፈውና የምግብ አለመመጣጠን ችግር መሆኑ ራሱ በደንብ ግንዛቤ ያልተፈጠረበት ሁኔታ ነው ያለውና ዛሬ የምንወያየው እሱ ላይ ነው በደንብ።
ምናልባት ወደ በኋላ ሌሎች የምናነሳቸው ጉዳዮች ይኖራሉ። ግን በሀገር አቀፍ ደረጃ፣ በሀገር ደረጃ የመቀንጨር ችግር ምን ያህል አሳሳቢ ነው ማለት እንችላለን?
ችግሩ በጣም ሰፊ ነው እና በአብዛኛው የሚያጠቃው እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ነው። እንግዲህ የተለያዩ የኢትዮጵያ የ demographic and health survey ጥናቶች ከ2000 በፈረንጆች አቆጣጠር ጀምሮ በየ5 ዓመቱ ይጠናል። የዛ ጥናት ውጤት እንደሚያሳየው በአሁኑ ወቅት የ2014 እንደ ፈረንጆች አቆጣጠር data የሚያሳየን ካሉት under 5 ወይም 5 ዓመት በታች ካሉት ህጻናት ውስጥ 40% ወይም 40% የሚሆኑት የመቀንጨር ችግር እንደጎዳቸው ወይም እንዳጠቃቸው ነው የሚታየው ማለት ነው። ከዚህም ጋር ተያይዞ አሁን በአሁኑ ወቅት ያለው አምራች ብለን የምናስበው የህብረተሰብ ክፍልም ህጻን እያለ ወደ 67% የሚሆነው የቀነጨረ ነበር። ያ ማለት ቀጣይ life ኡ አሁን በአሁኑ ሰዓት ባለበት ወቅት ሁሉ ጉዳቱ አብሮት እየሄደ ነው ማለት ነው። በትምህርት አቀባበል፣ በአምራችነት ያ ኋላ ላይ እንመጣበታለን። ጉዳቱ በዚሁ መልክ እየቀጠለ ነው ያለው ማለት ነው። ስለዚህ የሀገራችን ዋና ችግር ተደርጎ ነው የሚወሰደው።
የመቀንጨር ችግር አይነቶችና ደረጃዎች አሉት ወይ የሚለውን ቀጣይ ጥያቄ እናደርጋለን። ዶክተር አብዱልአዚዝ።
የመቀንጨር ችግርና አይነቶች ብቻ ሳይሆን ምናልባት የምግብ እጥረት አይነቶችና ደረጃቸው በሚለው ብንሄድበት የተሻለ ይሆናል። አዎ፣ የመቀንጨርም ደረጃዎች አሉት። ግን በጠቅላላ ሁኔታ የምግብ እጥረቶች ብለን በምናይበት ጊዜ በሁለት መልኩ እናያቸዋለን። አንደኛ ቅድም አቶ ቢራራ ሊያነሳው እንደሞከረው ያ የምግብ እጥረቱ በመጣበት ጊዜ ስፋት፣ ለምሳሌ በጣም በአጭር ጊዜ ሲሆን የአጭር ጊዜ የምግብ እጥረት የምንላቸው አሉ። Acute malnutrition የምንለው አለ። ሌላው ደግሞ ረጅም ጊዜና በተደጋጋሚ ሲሆን የረጅም ጊዜ ረሃቡና የረጅም ጊዜ ጥሩ የሆነ የምግብ አለመመገብ ሲኖር ረጅም ጊዜ ወይም ደግሞ chronic የምንለው፣ ለምሳሌ መቀንጨር እንደው አንዳንድ በእንግሊዝኛ ብቻ የሚያውቀው ሰው መቀንጨር የምንለው በእንግሊዝኛው stunting ተብሎ የሚታወቀው ነው። ስለዚህ ወይ የአጭር ጊዜ ነው ወይ የረጅም ጊዜ ተብለው ነው የሚታወቁት። ስለዚህ ይሄ መቀንጨር የምንለው stunting ኡ ብዙ ጊዜ የረጅም ጊዜው ነው። አንድ ህፃን ልጅ ለረጅም ጊዜ ጥሩ የሆነ አመጋገብ ሳይኖረው፣ ጥሩ የሆነ ለምግብ የተመቻቹ ነገሮች ሳይኖሩት ሲቀሩ የሚመጣው ነው። ሁለተኛው አይነት የምንከፍለው በምግቦቹ አይነትም ልንከፍላቸው እንችላለን። አሁን በሚወሰዱት በጣም በጥቃቅን የሚፈለጉ ምግቦች አሉ። ለምሳሌ እንደ ቫይታሚን፣ ማይነራል የምንላቸው እነሱ የጥቃቅን ንጥረ ነገሮች እጥረት የምንላቸው አሉ። ሌላው ደግሞ ትልልቆቹ የምንላቸው እንደ ካርቦሃይድሬት፣ ፕሮቲን፣ fat የመሳሰሉት ሳይወሰዱ ሲቀሩ macronutrient የምንላቸው ናቸው። ስለዚህ በአይነት በምግቡ እጥረት ባለበት ምግብ አይነት ልንከፍለው እንችላለን፣ ወይም ደግሞ ቅድም እንዳልኩ በጊዜው ቆይታ ልንከፍለው እንችላለን። ስለዚህ እያንዳንዱ ጋር ስንመጣ አሁን መቀንጨርን ደረጃዎች አሉት። ከፍተኛ ደረጃ፣ መካከለኛ ደረጃ፣ የመጀመሪያ ደረጃ እያለን የሚከፈለው አለ። ስለዚህ አሁን አቶ ቢራራ ያለው እስከ 40% የሚለው ጠቅላላው ነው። ከዚህ ውስጥ ግን ከግማሹ ባላነሰ severe የምንለው ከፍተኛ ደረጃ ያለውን ነው ያለው። ስለዚህ መቀንጨሩ ክብደትና ማነው የልጁ ቁመት ከእድሜው ጋር ነው የምናወዳድረው። ሌላው underweight የምንለው ደግሞ የልጁ ክብደት ከእድሜው ጋር በምናወዳድርበት ጊዜ የምናየው ነው። ሌላው የምናየው የልጁ ክብደት ካለው ቁመት ጋር ደግሞ የምናይበት አለ። እሱ በአማርኛ ብዙ ጊዜ wasting የምንለው ነው። ይሄ ቀጨጨ የምንለው አይነት ነገር ነው። እሱ ብዙ ጊዜ ድንገተኛ የሆነ በአጭር ጊዜ ሲኖር የሚመጡ ነገሮች ናቸው። እነሱ በቀላሉ ይታያሉ። ቅድም ቢራራ እንዳለው ይሄ የመቀንጨሩ ትልቁ ችግር የረጅም ጊዜ ስለሆነ ለውጡን አታየውም። የ acute ሲሆን ግን ይሄ መቀጨጩ ግን በቀላሉ ታየዋለህ። ወላጅም ህብረተሰቡም በቶሎ የመውሰድ ነገር አለ። ስለዚህ በዛ አይነት ሶስቱ አይነቶች አሉ። በዛ በአይነቱ በምግቡ አይነቱ ደግሞ ቅድም ባልኩት መልኩ ልንከፍለው እንችላለን ነው።
እንዴት ነው ማወቅ የሚቻለው? ምናልባት ችግሩ የመቀንጨር ችግር አለ ብሎ ለማወቅ ምን ምንድን ነገሮች ናቸው አስፈላጊ የሚባሉት?
ያው የመቀንጨር የሚለካበት የልጁ ቁመት ከእድሜው ጋር ነው የሚወዳደረው። አንድ ህፃን ልጅ ለምሳሌ ሲወለድ የሚኖረው ቁመት አለ። አንድ አመት ላይ የሚጠበቅ ቁመት አለ። 2 አመት ላይ የሚጠበቅ ቁመት አለ። ስለዚህ መቀንጨር የምንለው አንድ ህፃን ልጅ ለምሳሌ አንድ አመት ህፃን ልጅ በአማካይ 75 ሳንቲሜትር ይሆናል ብለን ብንወስድ ምናልባት መቀንጨር ያለው ልጅ 65 ሊሆን ይችላል የሆነ ነገር እና የጤና ባለሙያዎች ቁመቱን እንወስዳለን። ቁመቱ ይወሰዳል፣ ከእድሜው ጋር ይወዳደራል። ስለዚህ ያ ልጅ መቀንጨር አለው የለም የሚለው ማየት እንችላለን። ለዚህ ነው ብዙ ጊዜ ማየቱ ቀላል ስላልሆነ ነው። ሁለተኛው ቁመት ሲፈጥረው እንደ ክብደት ወይ በአንድ ጊዜ ፈጠን ብሎም አይጨምርም፣ ፈጠን ብሎም አይወርድም። ስለዚህ የሆነ ቀስ ቀስ እያለ የሚቀንስ ነገር ስለሆነ በቀላሉ አይታወቅም። በሕክምናም ጋር ስንሄድ ብዙ ጊዜ ትኩረት የምንሰጠው ለክብደቱ ነው።
ስለዚህ ቁመቱ ብዙ ትኩረት ስለማንሰጠው ህፃን ልጅ ሕክምና ማዕከልም መጥቶ ሳይታወቅለት ሊመለስ ይችላል። ሁለተኛ ደግሞ አሁን ቅድም እንደተባለው 40% ህጻናት መቀንጨር አላቸው ማለት ለመለየትም ያስቸግርሃል። ያው በቃ ተመሳስሎ ነው የሚኖረው። ስለዚህ በህብረተሰቡ ዘንድ ግንዛቤም ብዙ ስለሌለ በሙያ በባለሙያውም ደረጃ ሁል ጊዜ የሚሰራ ነገር ስላልሆነ መለየቱ ቀላል ነው፣ ግን ትኩረት ማይሰጠው ነገር ነው።
ለመጨመር ያክል የቀነጨረ ህፃን ወይም ደግሞ ቁመቱ ያጠረን ህፃን ሁልጊዜ ያው ሲወዳደር ከጤነኛ ህፃን ጋር ነው። እንግዲህ የዓለም ጤና ድርጅት የሰራው ጥናት አለ። ያ ጥናት እንግዲህ የአፍሪካንም ኢትዮጵያንም ጨምሮ ሌሎች ሀገራትንም ጨምሮ ጥናት ካጠና በኋላ አንድ ህፃን 1 አመት ሲሆነው፣ ቅድም ዶክተር እንዳለው 1 አመት ሲሆነው ምን ያህል ቁመት ሊኖረው ይችላል? 2 አመት ሲሆን ከማህፀን ጀምሮ ነው ባይዘው ያለው እንትን እድገቱና ያ reference population ወይም ደግሞ የምናወዳድርበት ጤነኛ የሆነ የህፃናት group ወይም ደግሞ የጤነኛ የህፃናት አይነት ብለን እንወስደዋለን ማለት ነው። ስለዚህ አጭር የሆነው ህፃን የሚወዳደረው ከየትኛው ነው? ከጤነኞቹ ጋር ነው። አመጋገቡ የተስተካከለ ህፃን ከጽንስ ጀምሮ እድገቱን በሚጠበቀው መጠን እያደገ ይመጣል። ስለዚህ ማደግ ባለበት ቁመት እያደገ እያደገ የሆነ curve አለ። ያን curve እያለፈው እያለፈው የሚሄድ ከሆነ ጤነኛ የሆነ የአስተዳደግ ሂደት አለው ማለት ነው። ስለዚህ እያወዳደርን ነው ጤነኛውን ከተጎዳው የምግብ አለመመጣጠን ችግር ካጠቃው ጋር ማለት ነው።
አንድ ስልክ እናስተናግድና እንመለስባቸዋለን ሌሎች ነጥቦች። ያለው ጤና ይስጥልን።
ጤና ይስጥልኝ ዶክተር።
ጤና ይስጥልን። ማን ልበል?
ቢኒያም ወርቁ እባላለሁ ከፒያሳ።
ድምጽ የተሰማኝ አይደለም።
ከፒያሳ፣ ቢኒያም ወርቁ ከፒያሳ።
ሄሎ።
ሄሎ፣ ቢኒያም ወርቁ ከፒያሳ።
ድምጽህ እየተሰማን አይደለም። ምናልባት ድምጽህን ጨመር አድርገህ።
ቢኒያም ወርቁ ከፒያሳ።
እስኪ ምናልባት ሞክር፣ የሚሰማን ከሆነ እስኪ ቀጥል ጥያቄ።
የተመጣጠነ ምግብ አለመመገብ common side effect ኦችን ማወቅ ፈልጌ ነው።
የተመጣጠነ ምግብ አለመመገብ
በቂ side effect ኦችን ማወቅ ፈልጌ ነው።
እሺ፣
Common side effect ኦቹ ማለት ነው።
እሺ፣ ምላሽ እንሰጣለን። እናመሰግናለን። እስኪ ምናልባት በዚህ ላይ የተወሰኑ ምላሾች መስጠት።
ምናልባት የባለሙያ የአድማጫችን ጥያቄ ችግሮች side effect የሚለው ሳይሆን ምናልባት ችግሮች የሚል ይሆናል ብዬ አስባለሁ። እንደው በዛ መልኩ የተመጣጠነ ምግብ አለመመገብ ቅድም ከመጀመሪያው ከገለጻው ጋር በጀመርንበት ጋር ማገናኘት እንችላለን። የተመጣጠነ ምግብ ስንል ሁለቱንም ነው። የተመጣጠነ ምግብ ያነሰም እየበዛም ማለት ነው። ስለዚህ የመጀመሪያው ነገር የተመጣጠነ ምግብ አንድ ሕፃን ልጅ ካልበላ፣ ካልተመገበ የምግብ እጥረት ውስጥ ይመጣል ማለት ነው። ቅድም ያልናቸው የምግብ እጥረት አይነቶቹ አሉ። ይሄ ከጥቃቅን ንጥረ ነገሮችም ከትልልቆቹም ጋር የተያያዙ ችግሮች ሊመጡ ይችላል። ስለዚህ አንድ ሕፃን ልጅ በቀላሉ ይታመማል፣ በቀላሉ ለበሽታዎች ይጋለጣል። በቀላሉ ደግሞ ሌሎች ለችግሮች ለተለያዩ ነገሮች የመከላከል አቅሙ ይደክማል። ስለዚህ ይሞታል የሚለው ነገር ነው። ግን ሁለተኛው ነገር ደግሞ የተመጣጠነ በሚለው ከወሰድ ነው፣ አሁን ለምሳሌ ከሁሉም አይነት በኋላ ምናልባት እናነሳ ይሆናል። ከሁሉም የምግብ አይነት ማይወስድ ከሆነ፣ ዝም ብሎ ይሄ አሁን ለምሳሌ መንገድ ላይ የምናያቸው ምግቦች የሚጠቀም ከሆነ፣ አትክልትና ፍራፍሬ ከሌለው፣ ዝም ብሎ energy የምንላቸው ብዙ ሙቀት የሚሰጡት ምግብ ከሆነ ሌላኛውም ሊመጣ ይችላል። ይሄ ከመጠን በላይ ውፍረት ሊመጣ ይችላል። ከመጠን በላይ ውፍረት ደግሞ ሲመጣ ከዛ ጋር ተያይዘው የሚመጡ በርካታ የጤና ችግሮች ይኖራሉ። ስለዚህ እነኛ በርካታ የጤና ችግሮች የደም ግፊት፣ ስኳር በሽታ፣ አስም የመሳሰሉ ሌሎች ነገሮች ይመጣሉ። ግን በኋላ በደንብ እናየዋለን። በተለይ የምግብ እጥረቱ ከሆነ የረጅም ጊዜ፣ በተለይ አሁን መቀንጨር ረጅም ጊዜ ካልተመገበ ወደ መቀንጨር ይሄዳል። የቀነጨረ ልጅ ደግሞ ቅድም ከአቶ ቢራራ እንዳለው ከቁመቱ ብቻ ሳይሆን አእምሮውም ጋር የተያያዙ ትልልቅ፣ በተለይ በመጀመሪያዎቹ 2 ዓመቶች ከሆነ አእምሮ ጋር በተወሰነ መልኩ ሊዘገይ ይችላል። ትምህርቱ ምኑ ምኑ እነኚህ ነገሮች ሁላ ወደኋላ ሊሄዱ ይችላሉ። ስለዚህ የተመጣጠነ ምግብ አለመብላት ከግለሰብ እስከ ሀገር ያሉ ችግሮች አሉ። ምናልባት ተመልካቻችን ወደ መጨረሻ አካባቢ እነኚህ ነገሮች በደንብ በስፋት እያየናቸው ስንመጣ የበለጠ ግንዛቤ ያገኛል ብለን አስባለሁ።
ምናልባት የተወሰኑ ነገሮች እዚህ ላይ መጨመር የሚቻል ከሆነ በዚሁ ጤናማ ወይም የተስተካከለ የሚባለው ጥሩ የሚባለው አመጋገብ አይነት የተወሰኑ ነገሮች ለተመልካቾች ሀሳብ እንዲይዙ።
እሺ፣ ያው ከመጀመሪያ አሁን ከተነሳው ጥያቄ ላይ የተወሰነ ለመጨመር ያክል ምልክቶቹ ምንድናቸው? የምግብ አለመመጣጠን ችግር የጎዳው ህፃን ወይም አዋቂም ቢሆን ምን አይነት ነገሮች ያሳያሉ ከሚለው አንጻር ለመነሳት ለምሳሌ ዶክተር ያላቸው ነገሮች አሉ። አሁን ዛሬ እየተወያየን ያለነው መቀንጨር ማጠርን ነው፣ ወይም በቁመቱ በጣም ያጠረ ህፃን ካለ ያ ማለት ከጤነኞቹ ሲወዳደር በጣም አጭር ነው ከተገኘ የምናይበት ዋናው ምልክቱ ወደ ትምህርት ቤት አሁን መሄድ ከሆነ ትምህርት ቤት ላይ በቀላሉ ትምህርት የማይገባው አይነት ይሆናል። ትምህርት ቤት ላይ እዛው መድገም አይነት ነገር ሊያጋጥመው ይችላል እና በቀላሉ ቋንቋም ቢሆን ሌሎች ነገሮችን ቶሎ የመላመድና የመፍታት አቅሙ ከሌሎች ከጤነኛው ህፃን ጋር እኩል ሊሆን አይችልም። ያ ማለት የቀነጨረው አካላዊ ብቻ ሳይሆን አእምሯዊ እድገቱም ስለሆነ አእምሮ የቀነጨረ ህፃን ደግሞ ሙሉ አቅሙን አግኝቶ አይደለም ያደገው እና በሁሉም ነገር አካባቢውን ከመላመድ ብዙ ነገሮችን ፈጣሪ ከመሆን አንጻርም ጭራሽ ስናየው ትክክለኛ አይነት አካሄድ አይደለም ያለው ማለት ነው። ስለዚህ ምልክቶችን ብዙ ጊዜ ትምህርት ቤት ላይ ነው አሁን ህጻናትን ልናይ የምንችለው ማለት ነው። ቁመቱ ያጠረ ህጻን ከዚህ ጋር ተያይዞ የተመጣጠነ ብለን ካሰብን የተሟላ ነው። አሁን እንግዲህ የተለያዩ የምግብ አይነቶች አሉ።
ምናልባት እንመለስበታለን። አቶ ቢራራ አንድ ስልክ እናስተናግድና ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን።
ሄሎ።
ማን ልበል? ከየት ነው?
ከዲላ ነው።
ከዲላ ማን ልበል?
ኤልያስ እባላለሁ።
ኤልያስ፣ እሺ መቀጠል ትችላለህ።
ጥያቄ በተፈጥሮ መቀንጨር የለም ወይ? አሁን እናንተ ያላችኋት ያለው ከተለይ ከምግብ ጋር በተያያዘ ብቻ ነው የሚነገረውና በተፈጥሮ የሚመጣ መቀንጨር የለም ወይ?
እሺ እናመሰግናለን ኤልያስ ከዲላ። ምላሽ ይሰጣሉ ዶክተር፣ ተከታተል። በተፈጥሮ ከዛ እንመለስበታለን።
የጀመረውን ይጨርስና
እሺ፣ የተመጣጠነ ብለን ስናወራ እንግዲህ የተለያዩ የምግብ አይነቶች አሉ ሰውነታችን የሚፈልጋቸውና ለምሳሌ ለእንቅስቃሴ ኃይል እንዲኖርን የሚያደርጉ ካርቦሃይድሬት የምንላቸው በእንግሊዝኛ በተለይ በብዛት ሰውነታችን የሚፈልጋቸው ማለት ነው። እነዚህ ጥራጥሬዎች የምንላቸው ስንዴ፣ ገብስ፣ ማሽላ፣ በቆሎ የምንላቸው ነገሮች ሩዝን ጨምሮ ፓስታ የምንጠቀመው ዘወትር ኃይልና ሙቀት ሰጭ ብለን የምናስባቸው ናቸው። እነሱን ሰውነታችን በብዛት የሚፈልጋቸው ናቸው። የምናስገባውን ያክል ማስወጣት አለብንና እንደዚህ ካረግነ መመጣጠን ይችላል። ከኃይልና ሙቀት ሰጭ ከሚሰጡ በተጨማሪ ደግሞ ገንቢ ምግቦች ብለን የምናስባቸው አሉ። ከእንስሳትም ከእጽዋትም ተዋጽኦ ብለን የምናነሳቸውና በተለይ ለህጻናት ለወጣቶች ከፍተኛ የሆነ የአካል ግንባታ የሚያግዙ ገንቢ ብለን የምናነሳቸው ለምሳሌ ከእጽዋት ስናነሳ አተር፣ ባቄላ፣ ሽምብራ፣ ምስር እንደዚህ ጓያ ብለን የምንጠራቸው ነገሮች በቀላሉ ህብረተሰቡ ሊያገኛቸው የሚችሉት ናቸው። የእንስሳት ተዋጽኦችም ከስጋ አይነት የዶሮ፣ የወተት ብለን የምናነሳቸው ነገሮች እንደዚህ ቅባት እህሎችን ጨምሮ ገንቢ ብለን የምናነሳቸው ናቸው። ይሄም የተሟላ እንዲሆን በሽታ ለመከላከል የሚያግዙን የቫይታሚኖችና ሚኔራሎች ብለን የምንጠራቸው አሉ። ቫይታሚኖችና እነዚህ ሚኔራሎች የምናገኛቸው ከተለያዩ የአትክልት አይነቶች ከፍራፍሬዎች እናገኛለን እና እንግዲህ የተመጣጠነ ብለን ስናነሳ ከነዚህ አሁን ከተጠሩት ነገሮች ከተጠቀሱት ነገሮች ከሁሉም አይነት እያንዳንዱ ግለሰብ በእድሜው በጾታው የሚያስፈልገው መጠን አለና በግምት እንኳን አመጣጥኖ ለምሳሌ ቀላል example ወይም ምሳሌ መስጠት እችላለሁ። እንጀራ ሁልጊዜ የተለመደ ነው በኢትዮጵያ። እንጀራ ላይ ትንሽ ሽሮ ትኖራለች። እዛ ሽሮ ላይ ትንሽ ጎመን፣ አንድ እንቁላል አርገም መመገብ ከቻለ ቤት ያፈራውን ነው እንግዲህ የምናስተምረውና ይችን በቀላሉ ሁሉም ሰው ሊያገኛት ይችላል። አንድ እንቁላል ማግኘት በጣም ከባድ ላይሆን ይችላል። አንድ የጎመን፣ አንድ ቲማቲም እንደዚች አይነት ነገሮችን ቀላቅለን የምንመገብ ከሆነ የተመጣጠነ ምግብ አገኘን ብለን ማንሳት እንችላለንና አሁን የምናነሳቸው ችግሮች ላይከሰቱ ይችላሉ። በተለይ ህጻናት ላይ ከፍተኛ የሆነ ትኩረት ያስፈልጋል ማለት ነው።
ኤልያስ የጠየቀው ጥያቄ።
የኤልያስ ጥያቄ በጣም ወሳኝ ጥያቄና ከመጀመሪያውኑ መለየት የሚያስፈልገው ጥያቄ ነው። እናመሰግናለን ጥያቄ በመነሳቱ። ያው እኛ ይሄኛው short stature የሚል አለ። በጠቅላላው የቁመት አጭር ቁመት ወይም ደግሞ አንድ ሰው ቁመቱ አጭር መንስኤዎች በጣም በርካታ ናቸው።
በተፈጥሮ
መንስኤዎቹ ለአንድ አጭር መንስኤዎቹ በጣም ብዙ ናቸው። አንዱ ከአጭርነት ከሚያመጡ ቁመት አጭር ከሚያደርጉ ነገሮች አንዱ ምግብ ነው። ለዚህ ነው እንጂ ከጭንቅላት ጋር የተያያዙ አሉ፣ ከአጥንት ጋር የተያያዙ አሉ፣ ከመገጣጠሚያ ጋር የተያያዙ አሉ፣ ሌሎች ሆርሞን ከምንላቸው disturbance ኦች የተያያዙ አሉ። ስለዚህ የአጭር ቁመት መንስኤዎች እጅግ በጣም በርካታ ናቸው። አንዱ መንስኤ የአንድ ሰው አጭር ቁመት፣ የአንድ ህፃን ልጅ ወይም ደግሞ የአዋቂም ሊሆን ይችላል፣ አጭር ቁመት ሊያመጣ የሚችለው የምግብ እጥረት ነው ወይም ደግሞ መቀንጨር ነው። ስለዚህ ይህንን እያልን ያለነው ስለ መቀንጨሩ ነው። አሁን ያልናቸው ነገሮች ለምሳሌ ትምህርት ቤት ይዘገያል፣ ጭንቅላቱም ይዘገያል የምንለው ከምግብ ጋር የተያያዘው መቀንጨር ነው እንጂ አንድ ሰው በጣም perfectly ትምህርቱ በጣም ጎበዝ የሆነ በተለያዩ ምክንያቶች በዘርም ሊሆን ይችላል አጭር ሆኖ አሁን ያልናቸው ችግሮች ላይመጡ የሚችልበት፣ አሁን እየተነጋገርን ያለነው nutritional cause of short stature የሚባለው ወይም ደግሞ የ nutrition ከምግብ ጋር የተያያዘ አጭር ቁመት መቀንጨር የሚለው ጥሩ ጥሩ ነጥብ ነው ያነሳው አቶ ኤልያስ።
አንድ ስልክ አለ። ስልክ እናስተናግድና ወደ ሌሎች ሀሳቦች እንሄዳለን። ስልኩ ተቋርጧል ይመስለኛል። ስለዚህ ወደ ሌሎች ጥያቄዎቻችን እናልፋለን። ለመቀንጨር እንደው ቀደም ሲል የተወሰኑ የነካካናቸው ነገሮች አሉ። መንስኤ ናቸው የምንላቸው ነገሮችስ ምንድን ናቸው?
እሺ፣ መንስኤዎቹን እንግዲህ ያው ከመቀንጨር የሚጀምረው በጽንስ እያለ ነው። አንድ ህፃን እናቲቱ እንደጸነሰችው በቂ የሆነ አመጋገብ ከሌላት፣ ያ ማለት ጽንሱ ከሷ የሚፈልገውን ነገር በበቂ ሁኔታ ማግኘት ካልቻለ በማህፀን እያለ እድገቱ እየተገታ ነው የሚመጣው ማለት ነው። ስለዚህ የመጀመሪያው መንስኤ ሊሆን የሚችለው የእናቲቱ አመጋገብ ነው። የእናቲቱ አመጋገብ የተስተካከለ፣ የተሻሻለ፣ በድጋፍ የተሞላ ከሆነ የእሷ አመጋገብ ለህፃኑም ለጽንሱም በጣም ከፍተኛ የሆነ ጠቀሜታ አለው። ስለዚህ ጽንሱ ሲወለድ ጤነኛ ሆኖ ክብደቱ ከሚጠበቀው በላይ ሆኖ፣ ይሄ low birth weight ብለን የምናነሳው አለ በእንግሊዝኛና፣ ለምሳሌ ከ2.5 ኪሎ ግራም በላይ ክብደት ያለው ሆኖ ይወለዳል ማለት ነው። ያ ማለት እድገቱን በደንብ ጨርሶ ጽንስ ላይ ያለ ይወለዳል። ከተወለደም በኋላ ለምሳሌ የመጀመሪያዎቹ 6 ወራት ወይም ደግሞ 180 ቀናት የምንላቸው አሉ። እነዛ ቀናት ላይ ህፃኑ የተመጣጠነ ምግብ የሚያገኘው ከእናቲቱ ወተት ወይም ደግሞ የእናት ጡት ወተት ብለን የምንጠራው ላይ ነው። የእናት ጡት ወተት በጣም የተመጣጠነ ነውና እሱን ማድረግ ከቻለች እናቲቱ ወይም ደግሞ በአስፈላጊ ድጋፍ ባለቤትም ሌሎች የቤተሰቡ አካላትም ጡት ማጥባት ላይ ድጋፍ አድርገው ህፃኑ መጥባት ከቻለ እስከ 6 ወር exclusive breast feeding ብለን እንጠራዋለን። ጤነኛ የሆነ ህፃን ይሆናል ማለት ነው። ያን ካጓደልን ግን ለምሳሌ እንደተወለደ ህፃን ማቃመሻ መስጠት አለ። ገና በ2 ወር በ3 ወሩ ሌላ ምግብ እንዲጀምር የሚደረግበት ሁኔታ አለ እና ይሄኛው የምንከታተል ከሆነ
አቶ ቢራራ ይቅርታ አላቋርጥና አንድ ስልክ እናስተናግድ። ሄሎ ሄሎ
ሄሎ፣
ጤና ይስጥልን። ማን ልበል? ከየት ነው?
ከጎንደር።
ጎንደር። ማን ልበል?
አይሰማም?
ይሰማል። ማን ልበል? ከየት ነው?
ጌታሁን።
እሺ፣ ጥያቄው የሚሰማን ከሆነ ቀጥል። በደንብ እየተሰማን አይደል?
እሺ፣ ህፃን አሁን በአመጋገብ እንትን ምክንያት ማለት ነው ምግብ ላይ
ተመልካቻችን ድምፅን ትንሽ ትጨምርልናል።
እሺ፣ ምግብ ላይ ማለት ነው የህፃናት ምግብ ማለት ነው።
እሺ
ሄሎ።
እሺ፣ ቀጥል። እሺ።
ማለት የምግብ ህፃናት ማለት ነው ምግብ በምንልበት ሰዓት ምግብ ላይ በጣም እንትን ድፍረት የሌላቸው አንበላም ማለት በመሳቀቅ።
ምናልባት የተወሰኑ ነገሮችን ከሰማችሁ እሺ፣ እናመሰግናለን። ምላሽ እንሰጣለን።
ስለዚህ መንስኤዎቹ ላይ ነው እያወራን ያለ ነው እና የመጀመሪያ የእናቲቱ አመጋገብ ብለናል። ሁለተኛ ደግሞ ህፃኑ ከተወለደ በኋላ እስከ 6 ወር ያለው የጡት ማጥባት ሂደትን በተመለከተ በደንብ ተደግፋ እናቲቱ ጡት ብቻ እስከ 6 ወር ማጥባት ከቻለች ጤነኛ የሆነ ህፃን ይሆናል። ካልሆነ ደግሞ ይሄኛው ቅድም ያነሳዋቸው ነገሮች አሉ። 6 ወር ሳይሞላው ተጨማሪ ምግብ ማስጀመር፣ ማቃመሻ መስጠት እንደተወለዱ አካባቢ ያለው ነገር ካለ፣ ይሄኛው የአመጋገብ ባህል ካለ ህፃኑ still አሁንም የመቀንጨር ችግሩ ያጋጥመዋል ማለት ነው። ከዛ ከ6 ወር እስከ 2 ዓመት ባለችው ጊዜም በጣም ወሳኝ ጊዜ ናት የምንላት 6 ወር ላይ ህፃኑ የእናት ጡት ወተት ብቻ በቂ ስለማይሆን ተጨማሪ ምግብ ማግኘት አለበት። ተጨማሪ ምግብ የተመጣጠነ ተጨማሪ ምግብ ማለት ነው። እሱን በአግባቡ እናት እየደገፈች ባለቤትም እየደገፈ አሁን ከተነሳው ጥያቄም ሊገናኝ ይችላል ማስኬድ ከቻልነ ጤነኛ የሆነ እድገቱን በሙሉ አቅሙ የጨረሰ ህፃን ሊሆን ይችላል። ያ ከተጓደለ ግን ያው መንስኤ እንደ መንስኤ የመቀንጨር መንስኤ ተብሎ ይነሳል ማለት ነው። ስለዚህ በአጠቃላይ የምናነሳቸው የመጀመሪያ 1000 ቀን የሚባላል ከጽንሰት እስከ 2 ዓመት ባለው ጊዜ ውስጥ የእናቲቱ አመጋገብ ከዛ የህፃኑ አመጋገብ የተስተካከለ ከሆነ፣ የተመጣጠነ ምግብ ማግኘት ከቻለ መቀንጨርን ሙሉ በሙሉ ማስቆም ይቻላል። ይሄን ካላደረግን ግን ያው መቀንጨሩ የሚጀምረው ከየት ነው? ከማህፀን እያለ ጽንሱ፣ ከዛ ከተወለደም በኋላ በ6 ወሯ በ180 ቀን፣ ከዛ ተጨማሪ ምግብ በሚጀምርበት ወቅትም እንደዚሁ ችግሩ ሊከሰት ይችላል ማለት ነው።
ዶክተር አብዱልአዚዝ የምትጨምረው መንስኤው ላይ ካለ እና ምላሹንም በዛው።
መንስኤው ላይ ምናልባት ትንሽ ሰፋ አድርገን ልንከፍላቸው እንችላለን። መንስኤዎቹ አንዱ በተለይ አሁን አቶ ቢራራ ያነሳው ከአመጋገቡ ጋር የተያያዙ ነገሮች ናቸው። ማለት ምግቡ ልጁ ትክክለኛ የሆነ አመጋገብ አገኘ አላገኘም የሚለው ነው። በብዛት ከጡት ጀምሮ ተጨማሪ ምግብ የሚለው ነው። ሁለተኛ አንድ ህፃን ልጅ በልቶም የምግብ እጥረት ሊኖርበት ይችላል። ለምሳሌ ተደጋጋሚ በሽታዎች ቢኖሩት፣ ተደጋጋሚ ተቅማጥ ቢኖረው፣ ተደጋጋሚ የሳምባ ኢንፌክሽኖች ቢኖሩት፣ ስለዚህ በሽታዎች የልጁን የምግብ አጠቃቀሙን ስለሚጨምር አንዱ ወሳኝ የሆነው መንስኤ ነው የምግብ እጥረት። ስለዚህ ብዙ ጊዜ የመጀመሪያ ደረጃ ብለን ወይም ደግሞ ቀጥተኛ መንስኤዎች እንላቸዋለን እነኚህ ከአመጋገብ ጋር የተያያዘ፣ ሁለተኛ ደግሞ ከበሽታዎች ጋር የተያያዘ፣ ሁለተኛ ተጓዳኝ ነገሮች ደግሞ አሉ። በተለይ ቅድም እንደተባለው 1000 ቀናቶችም ላይ ሌላም ቦታ ላይ መስራት ያለብን ለምሳሌ ከግልና ከአካባቢ ንጽህና አጠባበቅ ጋር የተያያዙ በጣም ብዙ ልጆች ምግቡ ሊኖር ይችላል። ያ ምግብ ንጹህ ካልሆነ፣ የምግቡ አያያዝ ንጹህ ካልሆነ ለበሽታ ያጋልጣል። እነኛ ነገሮች ንጹህ ውሃ ሌላ በጣም ወሳኝ የሆነ ነገር ነው። ስለዚህ እነኚህ ብዙ ጊዜ ተጓዳኝ ብለን እንወስዳቸዋለን እንደ መንስኤ። ሶስተኛውና ወሳኙ ግን በተለይ መቀንጨርን እንትን ለማድረግ ቤት ውስጥ ያለውን ነገር ነው። የቤት ውስጥ የምግብ ዋስትና በጣም ወሳኝ ነው። ቤት ውስጥ በእውነቱ ምግብ አለ ወይ ልጁ ልንሰጠው የምንችለው የሚሉት ነገሮች ናቸው። ግን ሁሉ ቦታ ላይ መሰመር ያለበት የእናትየዋ ትክክለኛ የምግብ ሁኔታ ከመጀመሪያ ጀምሮ ያለውን ነገር በደንብ መሰመር ይኖርበታል። ከጎንደር ወደ ተጠየቀው ጥያቄ ላምራና የህፃናት አይደፍሩም የሚለው ነገር ያው በወላጆች ጋር የተለመደ እንትን ነው። ልጄ አልደፍራል፣ አይበላልኝም፣ እሰጠዋለሁ ምግብ አይደፍርም የሚለው ነገር ነው እና እዚህ ጋር ቅድም አቶ ብራራም በትንሹ ነካ አድርጎታል። ዋናው ነገር ምግብ በምናዘጋጅበት ጊዜ የእኛ ፍላጎት ነው የልጁ ፍላጎት ነው የሚለው ነገር ነው ወሳኙ ነገር። ብዙ ጊዜ በተለይ ልክ 6 ወር ስንጀምር ሁሉንም ምግብ በአንድ ጊዜ ሊጀምርልን አይችልም። ትንሽ ምግብ እንጀምርለታለን፣ እናላምደዋለን። ከ2 ቀን ከ3 ቀን ሌላ አይነት ምግብ እንጨምርለታለን። ሌሎች ለ appetite ደግሞ ጥሩ የሆኑ አሉ። ለምሳሌ እነ ፍራፍሬ አይነት ነገሮች አሉ። እነኚህን ነገሮች ናቸው። ሁለተኛ ደግሞ እንደ አዋቂ አይደለም። ህፃን ልጅ ምግቡን ብቻ አስቀምጠህለት ሄደህ ሊበላልህ አይችልም። ስለዚህ በተለይ በመጀመሪያው ዓመት ከ12 ወር በፊት ባለው ጊዜ ላይ የወላጅ ኃላፊነት ነው። ወላጅ ቁጭ ብሎ እያጫወተ ልጁ በሚፈልገው መልኩ መመገብ ነው የሚኖርበት። ስለዚህ ምግብ ሰጥተኸው አልበላልኝም ሊሆን አይችልም። ከዓመትም በኋላ በ supervision ነው መብላት ያለበት። አንድ ህፃን ልጅ የሚፈልገው ነገር እንትን ትላለህ፣ ያንን ነገር እያጫወትክ ነው። በተለይ አሁን አንዳንድ ህጻናቶች ቲቪ እዚህ ጋር ከፍተህላቸው ምግቡን ብዙ ሊያጣጥሙት አይችሉም። ስለዚህ ያንን የልጁን ጸባይ አይተኸው እያጫወትከው የሚፈልገውን ነገር እየሰጠኸው የደበረው ነገር ከሆነ ደግሞ ለምንድን ነው ያልተመቸው ቀምሰህ ጨው አለው ወይ ነገርየው የሚሉትን ነገሮች በእውነቱ የተለያዩ ነገሮች ናቸው ወይ ሊጣፍጡ። ስለዚህ የእኛን የወላጅን ፍላጎት ብቻ ሳይሆን ልጁ የሚፈልገው በቅርበት ልጆች በተከታተልናቸው ቁጥር በቀላሉ እናውቀዋለን ምን እንደሚፈልጉ፣ የትኛው ምግብ ላይ እንደሚበረቱ በደንብ ይታወቃል። ስለዚህ በወላጅ በኩል ያለውም እንደው ማቅረቡ ብቻ ሳይሆን እዛ ጋር በጣም በቅርበት ሆኖ እያጫወቱ ማብላቱ በጣም ወሳኝ ነገር ነው።
ተመልካቾቻችን ጤናው በቤት የተሰኘው ፕሮግራማችን እየተከታተላችሁ ትገኛላችሁ። አሁን ባነሳናቸው ጉዳዮች ላይ ጥያቄዎችና ሀሳብ ካላችሁ 0115538137 ላይ የደወላችሁ አሊያም ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር ልትገናኙ ትችላላችሁ። ስለ መቀንጨር ነው በተለይ አትኩሮታችንን ያደረግነውና በዋናነት መቀንጨር የሚያስከትላቸው ችግሮች ምንድን ናቸው? ምናልባት በህፃኑ ላይ፣ በቤተሰብ፣ በሌሎችም ዘርፎች አድርገን ልናየው እንችላለን።
እሺ፣ መቀንጨር እንግዲህ ያው ጉዳቱ በጣም ከፍተኛ ነው። ከግለሰብ ጀምሮ እስከ ሀገር ድረስ ነው ያለው ጉዳትና መጀመሪያ ከግለሰብ ወይም ደግሞ ከህፃኑን ጀምር። ህፃኑ መቀንጨር ችግር ካጋጠመው ቅድም ሳነሳው እንደነበረው ከፍተኛ የሆነ የማሰብ አቅም እንዳይኖረው ያደርጋል። ይሄ potential፣ full potential ብለን የምናነሳውን ነገር አያገኝም ማለት ነው። ያ ማለት ትምህርት ቤት እናስገባዋለን። ትምህርት ቤት ላይ በትምህርቱ ጎበዝ አይሆንም። ጎበዝ አልሆነም ማለት ወደ ኢኮኖሚ ስንቀይረው ለምሳሌ የህፃኑ ቤተሰቦች ለዛ ህፃን ለምሳሌ ትምህርት የሚደግም ከሆነ፣ 2 አመት ከደገመ ለምሳሌ ለሱ የ2 አመት ልብስ፣ የ2 አመት ደብተር፣ የ2 አመት ምግብ ነው የሚያወጡት ማለት ነው። ያ ማለት ቤተሰቡን ከፍተኛ የሆነ የኢኮኖሚ ጉዳት ሊያደርሰው ይችላል። ከዛም ህፃኑ አድጎ የቀጣይ ህይወቱን ራሱ በሚፈለገው መልኩ አይደለም የሚመራው ማለት ነው። ያ ማለት ስምንተኛ ክፍል ላይ ወይም 10ኛ ክፍል ላይ፣ 12 ላይ ሊወድቅ ይችላል ማለት ነው። እንደዛ ተገፍቶ እንኳን እየደጋገመ ቢያልፍም ቀጣይ ህይወቱ የሚሆነው ራሱን ሊለውጥበት ወይም ቤተሰቡን ሊለውጥና ሀገር ሊጠቅም በሚችል መልክ አይደለም የሚሄደው ማለት ነው። ስለዚህ የመጀመሪያው ጉዳቱ የሚሆነው ከግለሰቡ ነው ወይም ደግሞ ህፃኑ ነው የሚጎዳው። ከዛ ቀጥሎ ቤተሰቡ ይጎዳል፣ ቀጥሎ ደግሞ አገር ትጎዳለች ማለት ነው። ለምሳሌ ትምህርት ሲደግም ትምህርት ቤቱም ይጎዳል። By the way አንድ ህፃን 2 አመት አንድ ቦታ ላይ የሚደግም ከሆነ ለዛ ህፃን ወንበር 2 አመት፣ አስተማሪ 2 አመት እንደዚህ አይነት ነገር ይኖረዋል ማለት ነው። ከዛም አለፍ ብለን በምግብ አለመመጣጠን ወይም በመቀንጨር የተጎዳ ህፃን በቀላሉ በበሽታ የመጠቃት እድሉ ከፍተኛ ነው። በበሽታ የሚጠቃ ከሆነ በተደጋጋሚ ወደ ጤና ተቋም መሄድ ይኖርበታል። ለጤና አገልግሎት ወጪ ይኖረዋል። ቤተሰቡም ህፃኑም ከፍተኛ የሆነ ጉዳት ነው የሚያመጣው ማለት ነው። መጨረሻ ላይ ግን ተደምሮ የሚሆነው ምንድን ነው? ያ ህፃን እዶ አምራች ነው መሆን ያለበት። አምራች ሲሆን በጉልበቱ ሊሰራ ይችላል፣ ወይም ደግሞ በቴክኖሎጂ ታግዞ ሊሰራ ይችላል እና እዛ ላይ እንደ ጤነኛ ህፃን ውጤታማ የሆነ ምርት ሊያመጣ አይችልም። ይሄን በቅርብ የተጠና ጥናት ነበረ፣ 2009 እንደ ፈረንጆች አቆጣጠር Cost of Hunger የሚባል ጥናት ነው የተጠናው። ያ ጥናት የሚያሳየው ጥናቱ ሶስቱ ሴክተሮች ላይ ብቻ ነው የተጠናው። የትምህርት ላይ ያለው ጉዳት ምን ይመስላል መቀንጨር፣ ጤና ላይ ያለው ጉዳት ምን ይመስላል መቀንጨር፣ እንደዚሁም አምራችነት ላይ ምን ይመስላል የሚለው ታይቶ ኢትዮጵያን ወደ 55.5 ቢሊዮን የኢትዮጵያ ብር ነው ያሳጣት በመቀንጨር ምክንያት ከ5 ዓመት በታች ያሉ ህጻናት።
አቶ ቢራራ በድጋሚ እንመለስበታለን ጥናቱ ላይ። አንድ ስልክ አሁን የምናስተናግድ። ጤና ይስጥልን።
አብሮ ይስጥልን።
ማንም መልክ የት ነው?
ደስታ ከቃሊቲ።
ደስታ
ከቃሊቲ።
እሺ፣ መቀጠል ትችላለህ ጥያቄ።
እሺ፣ የቀነጨረ ተብሎ በአካላዊና በአእምሯዊ የቀነጨረ ነው የተባለው እና በአካላዊ በአእምሯዊ የቀነጨረውን እንዴት መከላከል ማለት መመለስ እንችላለን ወይ? ከቀነጨረ በኋላ መመለስ እንችላለን ወይ? ከቻለን እንዴት በምን መልኩ?
እሺ ደስታ እናመሰግናለን። ምላሽ እንሰጣለን። አቶ ቢራራ ቅድም አንድ የተደረገ ጥናትና የሚያደርሰውን ጉዳት እያየን ነበርና እሱን ጨርሰን እንመለስ።
ያው ልማቱ by the way ከህፃናት ላይ ነው እያለማን አሁን በደንብ አመጋገቡን ማስተካከል ከቻልነ ህፃናትን እያለማናቸው እያሳደግናቸው ጥሩ ደረጃ እያደረስናቸው ነው የምንመጣውና ቅድም ያነሳሁት ነገር የህፃናት በምግብ አለመጣጠን መጎዳት የቤተሰብ መጎዳት ነው፣ የቤተሰብ መጎዳት የሀገር መጎዳት ነው ብለን እያሰብን ነውና ያ ጥናት 2009 ላይ የተጠናው ጥናት የሚያሳየው ህጻናት ላይ ቤተሰብ ላይ ያለው ጉዳት ተደምሮ የምግብ አለመጣጠን ችግር የሚያመጣው ጉዳት ተደምሮ ወደ ገንዘብ ተቀይሮ ማለት ነው ምን ያህል ኢትዮጵያን እንደሚያከስራት የሚያሳይ ነው። በጥናቱ መሰረት ወደ 55.5 ቢሊዮን የኢትዮጵያ ብር ወይም ደግሞ የ GDP ብለን የምንጠራውን 16.5% የሚሆነውም በዚህ በ malnutrition ወይም በምግብ አለመጣጠን ችግር በተለይ መቀንጨር ምክንያት ኢትዮጵያ እንደምታጣ በአንድ አመት ብቻ ማለት ነው። ይሄ ቢታሰብ አባይ ሊገነባ ሌሎች ነገሮችን ሊያለማ የሚችል ያክል ጉዳት ነው ያለው ማለት ነው። ይሄ ማለት የምግብ አለመጣጠን ችግር ላይ መስራት የአንድ ሀገር ኢኮኖሚ ላይ መስራት እንደሆነ ለማንሳት ያክል ነው።
እሺ፣ እናመሰግናለን። እንመለስባቸው የምንጨምራቸው ነገሮች ይኖራሉ። አንድ ስልክ እናስተናግድ አሁን።
Good.
Hello ጤና ይስጥልን። Hello ጤና ይስጥልን።
Hello ጤና ይስጥልኝ።
ማን ልበል ከየት ነው?
ሞላ እባላለሁ ከአዲስ አበባ።
እሺ፣ ጥያቄ መቀጠል ትችላለህ።
ይሄ በቁመት መቀንጨር የቁመት አጭር የሚለው አስተያየት ነበረ። አንዳንድ ጊዜ ቁመታቸው አጭር ነው የሚባል በዘራቸው አጭር ነው ይባላል። አንዳንድ ጊዜ ደግሞ እንደዚህ የበረሃማ አካባቢዎች ረጃጅሞች ናቸው። ደጋ አካባቢ የሚኖሩ ደግሞ ቁመታቸው አጭር ነው እንደዚህ በእይታ እነሱ የምን ችግር ይመስላል?
እሺ፣ እናመሰግናለን ተመልካቻችን፣ ምላሽ እንሰጣለን።
እሺ፣ አመሰግናለሁ።
ምናልባት እዚች ላይ
የቅድሙ ላይ ያው ትንንሽ ነገሮች ጉዳቶቹ ጋር ትናርግና ያው ጠቅለል ያለው በማህበረሰብ በሀገር ደረጃ ያለውን በጣም በግልጽ አቶ ቢራራ ገልጾታል።
ጉዳቶቹ ላይ
ትንሽ በግለሰብ ደረጃ በህፃኑ ደረጃ ከሚደርሱት ከትምህርት ጋር ከአምራችነት ጋር በተጨማሪ ከጤና ጋር የተያያዙ ደግሞ ችግሮች አሉ። በጣም በሚያሳዝነው ሁኔታ ምግብ እጥረት ነው፣ መቀንጨር ነው። ግን ብዙ ጥናቶች እንደሚያሳዩት የቀነጨረ ልጅ ወደፊት ከመጠን በላይ ክብደት የተጋለጠ ይሆናል። Overweight obesity ለሚለው ነገር ከሌሎች ካልቀነጨሩት ልጆች የበለጠ የተጋለጠ ይሆናል። ሌሎችም በእድገቱ ላይ የተለያዩ የልጁ ኦርጋኖች ልቡ ሊሆን ይችላል፣ ኩላሊቱ ሊሆን ይችላል። ከመጀመሪያው ጀምሮ እድገታቸው ጥሩ ስላልሆነ እያደገ በሚመጣበት ጊዜ ይሄ ልጅ የበለጠ ለእነኚህ በሽታዎች የተጋለጠ ይሆናል። ለምሳሌ አንድ የቀነጨረ ልጅ ወደፊት በምንከታተልበት ጊዜ ከሌላው በትክክለኛው ካደገው የበለጠ ለደም ግፊት፣ ለስኳርና ለአለርጂዎች የተጋለጠ ይሆናል እና መቀንጨሩ የዛሬ አለ ችግሩ፣ እንደገና ደግሞ ወደፊት የሚከተሉት ችግሮች አሉ። ከቅድም ከተባለው የበለጠ ለበሽታ ከመጋለጥ ወደ ሞት የበለጠ ከመዝለቅ በተጨማሪ እነኚህ ነገሮች አሉ እና በጣም የተወሳሰበና ጥሩ ትኩረት ካልተሰጠው በጣም አስቸጋሪ የሆነ ነገር ነው እና በዛው ወደ አቶ ደስታ ከቃሊቲ የጠየቀው ጥያቄ መመለስ ይቻላል ወይ የሚለው ነገር እንትን ለማድረግ መቼ የሚለው ነው አሁን ጥያቄ ወሳኝ የሚሆነው። ስለዚህ 1000 ቀን ቅድም አቶ ቢራራ ያነሳው እንትን አለ። 1000 ቀን ማለት ያው እንመጣበታለን። እናትየው የ9 ወር እርግዝና ከዛ ልጁ 2 ዓመት እስከሚለው ነው። 2 ዓመቱ ተአምር 2 ዓመት ምንድን ነው የሚለው ነገር 2 ዓመት የአንድ ህፃን ልጅ የአንድ ሰው ብዙውን የጭንቅላት እድገት በመጀመሪያው 2 ዓመት ላይ ነው እድገቱ ሄዶ ሄዶ እስከ 80% ወይም ከዚያ በላይ የሚያድገው። ስለዚህ ብዙ ጊዜ ከ2 ዓመት በላይ በኋላ ይሄንን ልጅ ልመልስህ ብትለው ብዙዎቹ ነገሮች አይመለሱም ነው። ግን በ6 ወር ብናገኘው፣ በአንድ ዓመት ብናገኘው፣ በአንድ ዓመት ተኩል ብዙዎቹ አሁን የተባሉት ነገሮች ወደ ትክክለኛው አመጋገብና ወደ ትክክለኛው እንትን ካመጣ ነው ብዙዎቹ ነገሮች ልንቀይራቸው እንችላለን። 2 ዓመት ካለፈን ግን አንድ ህፃን ልጅ ቀንጭሮ 2 ዓመት ካለፈው የሚመጡት እንትኖች እጅግ በጣም የሚጠቅሙ አይደሉም። ተስፋ አንቆርጥም። በቃ 2 ዓመት ቀነጨረ ከዚህ በኋላ ተስፋ የለውም ብለን አናቆመው። ከ2 ዓመት ጀምሮ ትክክለኛ የሆነ ወደ ተሻለው እናመጣዋለን። ግን ለውጡ የጎላ ለውጥ ልናመጣ የምንችለው ቅድም እንደተባለው በቢሊየን የሚቆጠሩ እንትኖችን ልንመልስ የምንችለው እናትየው ከእርግዝና ህፃኑ በመጀመሪያ 2 ዓመት ብዙ ስራ ከሰራን ብዙዎቹ ነገሮችን እንመልሳቸዋለን የሚል ነው። በዘር የሚለው I think ቅድም ለማንሳት ሞክሬያለሁ አለ። በዘር ቀዝቃዛ ሙቀት የሚለው ይሄ ተፈጥሯዊ የአንድን አካባቢ adaptation የመላመጃ እንትኖች አሉ። በጣም ቀዝቃዛ በሆነ እንትን ቦታዎች ላይ የሴሎች እድገቶች አነስተኛ ነው የሚሆነው። ሙቀት ሲሆን የበለጠ እድገቶች ይኖራሉ። የዘር የተባለውም ያው ቅድም ለማንሳት ሞክሬያለሁ። ስለዚህ ይሄኛው መቀንጨር አይደለም ስሙ፣ stunting አይደለም ያኛው የሚሆነው short stature ነው ወይም ደግሞ አጭር ቁመት ነው የሚሆነው። Stunting መቀንጨር የሚባለው stunting ነው። Stunting ማለት ከምግብ እጥረት ጋር የተያያዘው የቁመት አጭር መሆን ነው እንጂ በዘር ጋር genetic cause of short stature እና long stature ወይም ደግሞ ከዘር ጋር የተያያዙ የቁመት ማጠርና ረጅም ቁመት መኖር ሌላ አርዕስት ነው።
እሺ፣ አሁንም አንድ ስልክ እናስተናግድ። ጤና ይስጥልን፣ ማን እንበል? Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን፣ ማን እንበል? ከየት ነው?
አገሬ እባላለሁ፣ ከአዲስ አበባ ነው።
አገሬ፣ እሺ፣ ጥያቄሽን መቀጠል ትችላለሽ።
አሁን ከ6 ወር በኋላ ተጨማሪ ምግቦች እናቶች ለልጆቻቸው እንዲጀምሩ ሳይንስ ይፈቅዳል። ነገር ግን አሁን የምናያቸው ተጨማሪ ምግቦች አብዛኛውን ጊዜ ማለት ነው ተማርን ወይንም modern የሆንን ሴቶች የሚሉ እናቶች የታሸጉ ምግቦች ናቸው በአጠቃላይ የሚበሉት እና ልጆቹ እነዚህ ነገሮች ለበሽታና ለመቀንጨር አያጋልጡም ወይ? አሁን ለምሳሌ ቤታችን ውስጥ የምናዘጋጃቸው ምግቦች አሉ፣ እናቶች የድሮ እናቶች እንደሚያዘጋጁት ማለት ነው። አሁን ግን ያ እየቀረ ሙሉ ለሙሉ የፋብሪካ ውጤቶች ናቸው የሚሰጡት። ስለዚህ እነዚህ ነገሮች ለበሽታና ለመቀንጨር አያጋልጡም ወይ?
እና ምንስ ይታሰብበታል? አሁን ላለው የእናቶች generation ምን አይነት ነገር ነው የሚሰጣቸው ምክር ማለት ነው?
እሺ፣ ሀገሬ ከአዲስ አበባ እናመሰግናለን። ምላሽ እንሰጣለን። ተከታታይ።
እሺ።
አመሰግናለሁ። መጀመሪያው ከተነሳው ላይ አንድ መጨመር ትንሽ መጨመር ፈልጋለሁ። መቀንጨር ችግር ከተከሰተ በኋላ መመለስ እንችላለን አንችልም የሚለው ላይ አብዛኛው ቅድም ዶክተር አብዱልአዚዝ እንዳለው ከ2 ዓመት በኋላ ያለውን ሰርተን ከ2 ዓመት በፊት የነበረውን መልሳለን የሚለውን በጣም ከባድ ነው የሚሆነው። ለምሳሌ ከቀላል ምሳሌ ጋር ማገናኘት እችላለሁ። ቤት ሲሰራ መሰረት አለ አይደል? መሰረቱ ላይ የሚሰሩ ነገሮችን በደንብ አድርገን ከሰራን ጣራው፣ ግድግዳው በደንብ ይቆማል። የህፃንም ማስተዳደግ እንደዛ ነው። መሰረቱ አሁን ጽንስ ላይ ያለ ማደግ ያለባቸው የአካል ክፍሎች አሉ፣ የአእምሮ እድገቶች አሉና እነዛ ላይ ማግኘት ያለበትን የምግብ ንጥረ ነገሮች ካላገኘ ህፃኑ መሰረቱን miss እያደረገ ነው ወይም ደግሞ እያጎደለ ነው የመጣው ማለት ነው። ስለዚህ በተለይ የመጀመሪያዎቹ 1000 ቀናት ብለን የምናወራቸው በጽንስ እያለ፣ ከዛ ከተወልዶ እስከ 6 ወር 180 ቀን፣ ከዛ 550 ቀን የተጨማሪ ምግብ እስከ 2 ዓመት ያለው እዛ ላይ የምንሰራቸው ስራዎች ናቸው መሰረቱን ለማሳመር የሚያግዙን እና እንደማይቀለበስ ወይም ደግሞ ችግሩ ከተከሰተ ከዛ በኋላ ያለው ለእድገቱ እዛ በኋላ ላለው እድገት ሊያግዘው ይችላል። ግን ማህፀን ላይ ያለ ማደግ ያለበትን የአእምሮ አካል ሊመልሰው አይችልም አሁን። ስለዚህ ጉዳቱ ከፍተኛ ስለሆነ አስቀድመን ነው መስራት ያለብን የሚለውን ለማንሳት ያክል ነው። Maybe አሁን ከተነሳው ጋር ከአዲስ አበባ ከተነሳው ጋር ተጨማሪ ምግብ እንግዲህ ከ6 ወር በኋላ እስከ 2 ዓመት ባለው እናቶች አዘጋጅተው በደንብ ህፃኑ እንዲመግቡ በኃላፊነት አመጋገቡ እንዲያሻሽሉ እንፈልጋለን።
ሀገሬ ከአዲስ አበባ የጠየቀችው።
እያስተማርን ያለው ሳይንሱ የሚያስቀምጠው በዛ መልክ ነው። አሁን እንደተባለው ከተማ ላይ አብዛኛው የተጨማሪ ምግብ አይነት የታሸገና ፋብሪካ ውጤት ነገር ነው እና እኛ የምናስተምረው ብዙ ጊዜ organic የሆነው አገር ውስጥ ያለ ቤት ያፈራውንና የተመጣጠነ ምግብ እናቲቱ አዘጋጅታ መመገብ ብትችል ጤነኛ ይሆናል ብለን ነው የምናስበው እና ያ ማለት ሁሉም ፎርሙላዎች ይጎዳሉ ማለት አይደለም። ግን በጣም ተመራጭ የሚሆነው organic ብለን የምናስበው ቤት ላይ የሚዘጋጀው፣ እኛ ቤታችን ራሳችን ምግባችን አዘጋጅተን ስንመገብ እንዴት ነው ደስ የሚለን፣ ለህፃናትም በዛ መልክ ነው እንክብካቤ መደረግ ያለበትና ኢንቨስትመንቱ ትርፋማ የሚሆነው ህጻናት ላይ። ለምሳሌ የከተማ እናቶች ምንድን ነው በጣም ስራ ስለሚበዛባቸው ወይም ደግሞ ማዘጋጀቱ እንደ ስራ ሊቆጠር ይችላል። ብዙ ምክንያቶች ሊኖሩ ይችላሉ። እነዛ ምክንያቶች ገለል አድርገን አሁን ህጻን ላይ ከሆነ ህጻን ላይ ያለው ኢንቨስትመንት ወይም ደግሞ መዋለ ንዋይን እሱ ላይ ማዋል ትልቅ ትርፋማ እንደሆነ በመረዳት organic የሆነ ወይም ደግሞ አገር ውስጥ የተመረተ ከተለያዩ የምግብ አይነቶች ቅድም ከተጠቀሱት የተቀየጠ ወይም የተመጣጠነ የተጨማሪ ምግብ ተዘጋጅቶ ለህፃኑ ቢሰጠው በጣም ጤነኛና እድገቱ የተፋጠነ ይሆናል ብለን ነው የምናስበው። እንግዲህ ከዚህ angle ብናየው የሚል እንትን ያለው እኛ የምናስተምረው በዚህ መልክ ነው።
እሺ፣ እናመሰግናለን ተመልካቾቻችን። ጤናው በቤቶ ፕሮግራማችን አሁንም ቀጥሏል። ከዚሁ ከምግብ አለመመጣጠን ችግር ጋር በተያያዘ ያዘጋጀነው መልእክት አለ። እሱን ተከታትለን ስንመለስ ሌሎች ጉዳዮችን የምንቀጥል ይሆናል። አብራችሁን ቆዩ።
መልሰናል ተመልካቾቻችን። ጤናው በቤቶ ፕሮግራማችን አሁንም ቀጥሏል። እንግዲህ ስለ መቀንጨር በርካታ ሀሳቦችን አንስተናል። አሁን ደግሞ ወደ መከላከሉ እንዲሁም ምን መደረግ አለበት የሚሉ ጉዳዮችን እዚህ ባለሙያዎቻችን ምላሽ ይሰጡናል ማለት ነው። የመቀንጨር ችግርን ለመከላከል ምንድን ነው የሚጠበቀው ከሁሉም የሚለውን በተከታይነት እናያለን።
እሺ፣ መቀንጨርን ለመከላከል ወይም በአጠቃላይ የምግብ አለመመጣጠን ችግርን ለመከላከል መሰራት ያለባቸው ብዙ ስራዎች አሉ። እነዚህ ስራዎች ደግሞ በጤና በኩል የሚሰሩ አሉ፣ በሌሎች ሴክተሮች የሚሰሩ ስራዎች አሉ። በጤና በኩል ቅድም ሲነሳ እንደነበረው ከመንስኤዎቹ ጋር ተያይዞ ቀጥተኛ የሆነ መንስኤ፣ ተጓዳኝና መሰረታዊ የሆኑ መንስኤዎች የምንላቸው አሉ። ቀጥተኛ የሆኑ መንስኤዎችን ከጤና አገልግሎት ማሻሻል ጋር ተያይዞ፣ የህጻናትን አመጋገብ ከማሻሻል ጋር ተያይዞ ብዙ ስራ ከተሰራ ችግሩ ሊከሰት ይችላል፣ ማነው ሊወገድ ይችላል ወይም ደግሞ መከላከል እንችላለን ማለት ነው። ለምሳሌ በጤና በኩል የጤና ኤክስቴንሽን ፕሮግራም አለ። እንግዲህ ከፌዴራል እስከ ቀበሌ ድረስ ወይም እስከ ማህበረሰብ ድረስ የተዘረጋ ነው። ጤና ኤክስቴንሽን ሰራተኞች ወይም ባለሙያዎቹ የጤና ልማት ቡድን በመጠቀም ስለ መጀመሪያዎቹ 1000 ቀናት እያንዳንዱን ህብረተሰብ ማስተማር ከቻሉ፣ ያ ማለት በመጀመሪያዎቹ 1000 ቀናት መደረግ ስላለበት የአመጋገብ ስርዓት እናቶች ግንዛቤው ካላቸው፣ ግንዛቤው ወደ ተግባር የሚቀይሩበት መንገድ ከተመቻቸላቸው ይሄን ማስተካከል ይችላሉ ወይም መከላከል እንችላለን የሚል ነው። ሌላኛው በጤና በኩል ብቻ የሚያበቃ አይደለም። ተጓዳኝም ብለን ያሰብናቸው ምክንያቶች ከቤተሰብ ደረጃ፣ በቤት ደረጃ ለምሳሌ በቂ የሆነ ምግብ አለመኖር አለ። በቂ የምግብ አይነት እንዲኖር ወይም ደግሞ የምግብ ዋስትና በቤት ደረጃ መረጋገጥ ከቻለ እናቶቹ ግንዛቤ ካላቸው ያንን ምግብ ተጠቅመው ወደ ህጻናት አመጋገብ መቀየር ይችላሉ። እና የምግብ ዋስትና ሊያረጋግጥልን የሚችለው ደግሞ በተለይ የግብርና ሴክተሩ በእንስሳትም፣ በጥራጥሬም፣ በአዝርት፣ በተለያዩ የሰብል አይነቶች በቤት ደረጃ በቂ የምግብ አይነት እንዲኖር መደረግ፣ ማለት diversified የሆነ የምግብ አይነት እንዲኖር ከተደረገ ግብርና እሱን ድርሻ ተወጣ ማለት ነው። ስለዚህ የግብርና ሴክተርም ባለው በተዘረጋው መዋቅር የግብርና ኤክስቴንሽን ባለሙያዎች አሉ፣ የገበሬዎች ማሰልጠኛ አለ። ይሄ ሁሉ መዋቅር ተከትሎ ስለ አመጋገብ ማሻሻል የሚችላቸው ነገሮች አሉ። በትምህርት ቤትም በውሃ ሴክተር አሁን ውሃ ከንጹህ ውሃ ካለ ስለ ምግብ ዝግጅትም ስናነሳ፣ ከዛም ምግቡን ከበላም በኋላ ወይም ውሃ የምንጠጣው ንጹህ ከሆነ በበሽታ በቀላሉ እንዳንጠቃ ያደርጋልና የንጹህ ውሃ አቅርቦት በቀላል ቴክኖሎጂ ሁሉም ህብረተሰብ ወይም በቤተሰብ ደረጃ ማግኘት ከቻለ የአመጋገብ ስርዓት ማሻሻል እንችላለን ማለት ነው። በትምህርት ቤትም እንደዚሁ አብዛኛው ህጻናት ያሉት ትምህርት ቤት ላይ ናቸው። ትምህርት ቤትም የራሱን ድርሻ መወጣት ይችላል እና ግንዛቤን በመፍጠር በኩል ህጻናትንም በማስተማር፣ በትምህርት ቤት የሰርቶ ማሳያ የአትክልት አይነቶችን እንዲኖሩ በማድረግ እና ያንን ደግሞ ወደ ማህበረሰቡ ልምድ እንዲሸጋገር በማድረግ ማሻሻል የሚቻሉ ነገሮች አሉ ማለት ነው። ስለዚህ የምግብ አለመመጣጠን ችግር የሚፈታው የብዙ ሴክተሮችን ተሳትፎ በማረጋገጥ ነው ማለት ነው። በጤና ጥበቃ በኩል የብሔራዊ ስርዓተ ምግብ ፕሮግራም ይባላል። ያ ፕሮግራም ወደ 13 ሴክተሮችን ባንድ ያመጣ ፕሮግራም ነው። እነዛ ሴክተሮች ተቀናጅተው እስከ ቀበሌ ድረስ፣ እስከ ማህበረሰቡ ድረስ ወርደው አመጋገብ ማሻሻል ይችላሉ የሚል አንድምታ ይዞ ነው እየተሰራ ያለውና ለመከላከል የሁሉም ሴክተሮች ተሳትፎ ያስፈልጋል። ለመከላከል የሚዲያ ተሳትፎ በከፍተኛ ሁኔታ ያስፈልጋል። ያ ማለት የህብረተሰቡን ግንዛቤ ማሳደግ የምንችለው ሚዲያን በመጠቀም የተማረም ያልተማረም ብለን ብናስበው በተለያዩ የመግባባት ዘዴዎች ህብረተሰቡን መድረስ እንችላለን ማለት ነው። ስለዚህ እንደዛ ካረግን፣ ግንዛቤ ከተፈጠረ የምግብ አለመመጣጠን ችግር ለመፍታት በቀላል ነው። ጤናው በቤቱ ነው ያለው። ይሄ ችግር ለመፍታት ለምሳሌ ምግብ ላይ ምግብ ነው ማነው ቤት ላይ ነው ያለው መፍትሄው። ምግብ በቤቱ ብንለው ለምሳሌ ማሻሻል እንችላለን ማለት ነው። ስለዚህ ይሄን ነው ማለት የምችለው።
ዶክተር አብዱልአዚዝ የሚጨምሩት ነገር?
ግን ምናልባት ሁለት ወሳኝ ነገሮች እዛ ጋ እናትም ስለምትታየኝ እንትኑ ላይ ብዙ ጥናቶች የሚያሳዩት በተለይ መቀንጨርን ለመከላከል እናቶች ጋር መስራት በጣም ወሳኝ እንደሆነ ነው። ከምግብ ከመመገብ በተጨማሪ የእናቶች ገቢ ወሳኝ ነው። የእናቶች ትምህርት ወሳኝ ነው። ብዙ ጥናቶች የሚያሳዩት ምንድን ነው? ጥሩ የትምህርት ደረጃ ያላቸው እናቶች ካልተማሩ እናቶች ጋር ሲወዳደር የተሻለ ያልቀነጨሩ ልጆች ያሏቸው ሌላው ነው። በሁለት ምክንያት ነው። እናት የተማረች ከሆነች አንደኛ ነገር የተሻለ ገቢ ይኖራታል። ሁለተኛ ነገር ደግሞ ብዙ ጊዜ እናቶች ገቢ ካላቸው ወደ ቤታቸው ነው የሚሄደው። ቤትም ሲሄድ ቀጥታ ወደ ልጆች ነው የሚሄደው። ስለዚህ ብዙውን ነገር ከዛ ጋር ይያያዛል። እናቶች ትምህርት ላይ እና እናቶች ገቢ ላይ ትልቅ ነገር መሰራት ይኖርበታል ብዬ አስባለሁ። ስለዚህ ያንን ትልቅ ነገር ነው። ይሄ የእናቶች እውቀት በጨመረ ቁጥር እነኚህ ነገሮች ይጠፋሉ። ይሄም አንዱ የዛ አካል ነው። ሁለተኛ ምናልባት ይሄ ከመለየት ጋር በተያያዘ የአመለካከት እንትን ቅድም እንደተባለው አጭር ብዙ ትኩረት አንሰጠውም። አጭር የሆነ እዛ ቤት እነኚህ ልጆች ብዙም የዛ ቤት ሰዎች አጭር ናቸው የሚል፣ ያ አጭር የሆኑበት ዋናው ምክንያት ይሄ ከ generation ወደ generation አንድ እናት አጭር ከሆነች፣ ማነው ምግብ በደንብ ካልተመገበች ቅድም እንደተባለው አጭር የሆነ ልጅ ነው የምትወልደው። ያ አጭር ልጅ ራሱ በሚቀጥለው እንትን ተመሳሳይ ኢኮኖሚው ያነሰ ይሆናል፣ ምን ይሆናል፣ ሌላ አጭር ነው። ስለዚህ ምንድን ነው የሚታሰበው? የሆነ አጭር ቤተሰብ የዘር የለም አይደለም እያልኳቸው ያለ፣ ግን ራሱ ይሄ መቀንጨር ይተላለፋል። Intergenerational cycle of malnutrition ይባላል። ስለዚህ ያንን ሰዎች ህጻናቶች አጭር ሲሆኑ ከሌሎች ተመሳሳይ እድሜ ካላቸው ልጆች ጋር ሲያያቸው አጭር መስሎ ሲታያቸው ትኩረት ሰጥተው ወደ ጤና ድርጅት እንዲመጡ። ሁለተኛ ነገር እንደዚሁም በጤና ድርጅትም ጋር ሲመጣ ልክ ለክብደት ትኩረት እንደምንሰጠው ሁላ ቁመትንም ቶሎ ብሎ የማየትና የቀነጨረ ልጅ በሚኖርበት ጊዜ ጠንካራ የሆነ የምግብ ምክርና ትምህርት መስጠት እንደሚኖርብን እንዳስገነዝብ፣ otherwise የመጀመሪያዎቹ ሁሉም ሴክተሮች አንድ ላይ መስራት አለባቸው የሚለው እንዲሰመርበት ይገባል።
1000 ቀናት ላይ በተለይ ከአመጋገብ አንጻር በዛ ጊዜ የምናደርገው ክትትልና ድጋፍ ለህጻናት ውጤታማ እንዲሆኑ ትልቅ አስተዋጽኦ እንደሚያደርግ ቀደም ሲል በጥቂቱም ገልጸነዋል። እንደ ማጠቃለያ እናደርገውና በዚህ በ1000 ቀናት እንደው ወላጆች ለልጆቻቸው ሊያደርጉ የሚገባው የአመጋገብ፣ ራሳቸውም ለልጆቻቸውም ሊያደርጉት የሚገባው የአመጋገብ ስርዓት ምን ይመስላል? ምን መምሰል አለበት?
እሺ፣ 1000 ቀናት በጣም ወሳኝ ቀናት ብለን ነው የምናስበውና ያው ሲቆጠር ቅድም ስናነሳው ነበር፣ ህፃኑ ከተጸነሰበት ጊዜ ጀምሮ እስከሚወለድበት ጊዜ 9 ወር አለ። 9 ወሩ ወደ 270 ቀን ነው። ከተወለደ በኋላ እስከ 6 ወር ያለው 180 ቀን አለ፣ የጡት ማጥባት ቀን ነው። ከዛ ከ6 ወር እስከ 2 ዓመት ያለው ደግሞ ወደ 550 ቀን አለ። ሲደመር 1000 ቀናት ይላልና ይሄ 1000 ቀናት ብለን ያሰብነው ቅድም ችግሩን ስናነሳ በመጀመሪያዎቹ 1000 ቀናት ከተከሰተ ይሄ ችግር የህፃናቱ ቁመትን አንመልሰውም፣ ማን ነው መቀልበስ አይቻልም የሚል መልእክት አስተላልፈናልና ስለዚህ በዚህ ወቅት እናቶች ምን ማድረግ አለባቸው? ቤተሰቡን ማድረግ አለበት። እና ለምሳሌ እናቶች ከማርገዛቸው በፊት ቀደም ብለን ጥሩ አመጋገብ እንዲኖራቸው ቢደረግ፣ ያ ማለት ወጣትም ብትሆን ወይም እየወለደች ያለች እናትም ብትሆን ጥሩ የሆነ ሁኔታ የአመጋገብ ሁኔታ ኑሯት ወደ እርግዝና ብትገባ በቂ nutrient ወይም ንጥረ ነገሮችን ይዛ ነው ወደ ጽንስ የገባችውና ጥሩ የሆነ ጽንስ ማሳደግ ትችላለች። ከዛ በኋላ ካረገዘች በኋላም የእሷን አመጋገብ በከፍተኛ ሁኔታ ማሻሻል ይጠበቅብናል። የምናሻሽለው እንዴት ነው? የባለቤት ተሳትፎ ያስፈልገዋል። የቤተሰቡ ተሳትፎ ያስፈልጋል። የማህበረሰቡ ድጋፍ ያስፈልጋታል። ስለዚህ አመጋገቧ እንድታስተካክል ለምሳሌ በቀን 3 ጊዜ ከሆነ የምትመገበው እናቲቱ ተጨማሪ አንድ ምግብ እንድታገኝ ቢደረግ፣ ስለዚህ አመጋገቧን እሷን ማሻሻል ከቻልን ጥሩ የሆነ ህፃን መወለድ ይችላል። ከተወለደ በኋላ ደግሞ ምንም ኢኮኖሚን የማይጎዳ፣ በንጽህና ጉዳይ ልናነሳው ማንችል የጡት ወተት አለ። በጣም የተመጣጠነ ነው። እሱን የእናት ጡት ወተት እስከ 6 ወር ድረስ ህፃኑ ማግኘት ከቻለ በቀን ለምሳሌ ከ10 እስከ 12 ጊዜ ሌሊትም ሁሉ እየተነሱ ማጥባት የሚችሉበት፣ እናቶችን በሚያጠቡበት ሰዓት ደግሞ ለምሳሌ ሰራተኛ ሊሆኑ ይችላሉ። አስፈላጊ የሆነ ድጋፍ ከማህበረሰቡ፣ ስራ ላይ ያሉ ከሆነ ከስራ ባልደረቦቻቸው፣ ከኃላፊዎቻቸው፣ ከሁሉም የህብረተሰብ ክፍል ድጋፍ ካገኙ ጥሩ ማጥባት ይችላሉ። ጤነኛ የሆነ ህፃን እያሳደጉ እየቀጠሉ ነው። ከዛ በኋላ ከ6 ወር እስከ 2 ዓመት ባለችው ጊዜ ውስጥ ደግሞ ይሄ ተጨማሪ ምግብ የምንለው ነው። ተጨማሪ ምግብ፣ የተመጣጠነ ተጨማሪ ምግብ፣ ኃላፊነት የተሞላው የአመጋገብ ድጋፍ ባለበት፣ የሁሉም የቤተሰቡ አካላት የተሳተፉበት አመጋገብን አስቀጥለን እስከ 2 ዓመት ህፃኑ መድረስ ከቻለ ጥሩ የሆነ አቅም ያለው፣ በትምህርቱ ጥሩ ሊሆን የሚችል፣ ሀገር ሊረከብ የሚችል፣ ተመራማሪ ሊሆን የሚችል፣ የሀገር መሪ ሊሆን የሚችል ጥሩ ህፃን ማሳደግ ይቻላል ማለት ነው። ስለዚህ አመጋገብን መጀመር ያለብን በመጀመሪያዎቹ 1000 ቀናት ነው። 1000 ቀናትን ካለፍ መመለስ ስለማንችል ማለት ነው። ይሄ ወሳኝ ጊዜ ነው የሚባለው። በዚህ ጊዜ የሰራነው ስራ ውጤታማ ትርፋማ ያደርገናል የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
1000 ቀናት ላይ ዶክተር አብዱልአዚዝ ምናልባት ከግንዛቤ ጋር የተያዙ በ6 ወር ላይ ጡት ብቻ መጥባት ባለባቸው ጊዜያት ከግንዛቤ ጋር ተያይዘው የሚነሱ ነገሮች ሌላ ተጨማሪ ነገር ማግኘት አለባቸው የሚሉ ወላጆች ካሉ እሱንም አንድ ላይ አድርገን በ1000 ቀናት ላይ የሚጨምሩት ነገር ካለ።
1000 ቀናት ያው በቃ በደንብ የተሟላ ነው። ጡት አንዳንዴ ለ6 ወር ምንም አይነት ነገር አትስጡ ስንል ውሃ ይጠማዋል። ውሃ በጣም ሞቃት ቦታ እንኳን ቢሆን የእናት ጡት በቂ ውሃ አለው። ስለዚህ ምንም የሚሰጥበት ምክንያት አንዳንዴ ቀድሞ ደግሞ እንገር ማውጣት አለ። እሱ በጣም ተገቢ ያልሆነ አመለካከት የሆነ ነገር ነው። ከጡት በፊት ሌላ ነገር ቅቤ ምናምን ማስዋጥ የሚሏቸው ነገሮች አሉ። እነኚህ ትክክለኛ ያልሆኑ ነገሮች ናቸው። የእናት ጡት አይበቃም ለ6 ወር ምግቡ ይርበዋል የሚለው ትክክለኛ ያልሆነ፣ ለመንታም ቢሆን ከዚያም በላይም ቢሆኑ የእናት ጡት ይበቃል። ስለዚህ እዛ ጋር በተያያዘ ምንም የሚያሳስብ ነገር የለም። 6 ወር ጡት ብቻ፣ 6 ወር በኋላ ጡት ብቻ መስጠትም ተገቢ አይደለም። ከ6 ወር ጀምሮ የግድ ተጨማሪ ምግብ ያስፈልጋል። ስለዚህ እሱን እንትን እናድርግና ምናልባት ከ1000 ቀን በተጨማሪ የሚያስፈልገን ምንድን ነው? አንድ የረሳ ነው እንትን የሚመስለኝ ወጣቶችን በተመለከተ የ adolescent nutrition የሚለው ወሳኝ ነው። ምክንያቱም ወደ እናትነት የሚገቡት እነሱ ስለሆኑ ከትምህርት ቤት ጀምሮ ያለው፣ ቤት ውስጥ ያለው፣ ትምህርት ቤት ውስጥ ያሉ ልጆች adolescent ይሄ የአቅመ ሔዋን ከመድረስ በፊት ያለው nutrition ጥሩ ከሆነ ወደ እናትነት የተዘጋጀ ጥሩ መሰረት ሰርቶ ስለሚሄድ ነው። ስለ 1000 በጣም ወሳኙ ነው። ከዛ በተጨማሪ ግን እንደ ማህበረሰብ እነኚህ ስለሆኑ፣ እነኚህ ወጣቶች ስለሆኑ ወደ እናትነት የሚገቡት፣ እነሱም ከመግባታቸው በፊት adolescent nutrition ም ላይ ጥሩ ግንዛቤና ስራ መሰራት አለበት ብዬ አምናለሁ።
በጣም እናመሰግናለን እንግዶቻችን። ተመልካቾቻችን፣ ጤናው በቤቱ የተሰኘው ፕሮግራማችን እንግዲህ ለአንድ ሰዓት ያህል የምግብ አለመመጣጠን ችግር በተለይ ደግሞ አትኩሮታችንን መቀንጨር ላይ አድርገን በርካታ ሀሳቦችን ስናነሳ ቆይተናል። እዚህ ስቱዲዮአችን አቶ ቢራራ መለሰ በጤና ጥበቃ ሚኒስቴር የብሔራዊ ስርዓተ ምግብ ቡድን አስተባባሪ፣ እንዲሁም ደግሞ ዶክተር አብዱልአዚዝ አሊ የህጻናት ሐኪምና የስርዓተ ምግብ ባለሙያ እዚህ ተገኝተው ለአንድ ሰዓት ያህል ማብራሪያ ሲሰጡን ቆይተዋል። ከልብ እናመሰግናለን። ውይይቱን እየመራው ታሪኩ ታዬ አብሬያችሁ ቆይቻለሁ። የእናንተን ሀሳብና ጥያቄዎች እየተቀበሉ ደግሞ መሐመድ ነጂብና ደመቀ ከበደ ከመላ የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ለአንድ ሰዓት አብረናችሁ ቆይተናል። ጤና ይስጥልን።